ለሀብታም የሸጠችባት።
ምን? ተናገሪ እንጂ እውነቱ አይደለም እንዴ?
እውነታውማ ይሄ ነው። ግን ደግሞ ለልጅቷ የጠቆምሽኝ አንቺ ራስሽ ነሽ።
ምን?
ኧረ እባክሽ! እና ታዲያ ባልጠፋ ሴት እንዴት እኔ ጋር መጣች?
እኔ እንደ ሌላው ወንድ ተንበርክኬ ያገኝ ማለት አልነበረበትም። ግን ደግሞ እንደ ባህልና እንደ ወጋችን ሽማግሌ ልልክ አስቤያለሁ።
ሽማግሌ?
አዎ ሽማግሌ። በቅርቡ ሚስቴ ላደርግሽ እፈልጋለሁ።
ኤፍሬም አሁን ላይ ድብቅ ማንነት እንዳለው መረዳት ተችሏል። ለኑሐሚን መልካም ሰው በመምሰል ከጎኗ ሆኖ እያግዛትና ለአባቷም አንዳንድ እርዳታዎችን እያደረገላት ይገኛል። በሌላ በኩል ከቡና ቤት ሴቶች ጋር በመደራደር ከፍተኛ የገቢ ምንጭ እንደሚያገኝና በዚህም ደግሞ ከሶስና ጋራ ከፍተኛ የሆነ ጠብ ውስጥ ገብተው ብቻሽን ልትበይ ነው ወይ በኤደን በኩል ያገኘሽውን ገንዘብ አስገቢልኝ በማለትም ክፉኛ ጉርቧን አንቆ ይዟት ነበረ። ታዲያ እሷም አሁኑኑ አስገባልሃለሁ እባክህን ጆሲ በማለትም እየተማጸነችው ነበረ። እንግዲህ በድለላ ስሙ ጆሲ እንደሚባልና እነዚህ ሴቶች ጋራም ድብቅ ግንኙነት እንዳለው ኤደን የእሱን ማንነት እንዳታውቅበት በማለትም ማስጠንቀቂያ ለሶስና አድርሶላታል። በዚህም ፍራቻ ድብቅ ማንነቱን እንዳያውቅበት በመፈለግም ሶስናን ካለችበት ግቢ እንድትርቅ አድርገዋታል። ሶስናን በስከ መጨረሻ ቤቱን ለቃ ስትወጣ ልጅህን እኔ ማሳደግ አቅም የለኝም ወይም ደግሞ ለአንድ የእርዳታ ድርጅት ወስጄ ስጣታለሁ በማለት ለኤርሚያስ ነግራው ነበረ። ኤርሚያስም ሁለተኛ ልጅ ስትይ እንዳልሰማ በማለት ኑሐሚን ልጅ ትወድ ከሆነ በማለትም በመጨረሻም ኑሐሚን ልጅቷን እንድታሳድግ አድርጓታል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ኑሐሚን ክፍል 14 የቀጠለውን ይዤላችሁ መጥቻለሁ። እንግዲህ ኑሐሚንና ኤርሚያስ ወደ ፍቅር እያመሩ ይመስላሉ። ኤደንም የኑሐሚንን ሕይወት ለማበላሸት እየዞረቻት ቢሆንም እንደምንም ብላ ዛሬ ላይ ካደጋ አመልጣለች። ለወደፊቷም ቢሆን እንድትጠነቀቅ ኤርሚያስ እየመከራት ይገኛል። ኑሐሚንም በይቅርታ ሳባ እንዳሞኘቻትና ሁለተኛ እሷን እንደማታምናትም ገልጻላታለች። ኑሐሚን በዚህ ብቻ አልበቃትም። ቤት ድረስ በመሄድም ለወይዘሮ ገነት ከግቢያቸው አንዲት የቡና ቤት ሰራተኛ እንዳለችና በእሷም ተታላ ወደ ሆቴል በማምራትም እንድትደነዝዝ ተደርጋ ክብረ ንጽህናዋን እንዳጣች በግልጽ ለእናቷ ነግራባታለች። ይህንን የሰማችው ወይዘሮ ገነትም በሁኔታው ማመን ተስኗት እንዴት ሊሆን ይችላል? ምን እያለች ነው? በማለት ልጃቸውን እየጠየቁ ነበረ። ልጃቸውም ነገሩ በትክክል እንደተፈጠረና ነገር ግን ከዚህ ድርጊት ኑሐሚን እጇ እንዳለበት ማለትም ኑሐሚን አሳልፋ እንደሸጠቻት አድርጋ ነበር ስትከራከር የነበረው። ኤርሚያስም በየዋህነቷ ተጠቅመው ይኸው እኔ ባልደርስላት ኖሮ ሕይወቷ አደጋ ላይ ይወድቅ ነበር በማለት ለኑሐሚን አባት እያስረዱት ነበረ። የኑሐሚን አባት አሁን ላይ ኤርሚያስን ማመን ጀምረዋል። ማለትም ከዚህ በፊት ከኤርሚያስ ጋር ምንም አይነት ጓደኝነት እንዳትመሰርት ማስጠንቀቂያ ያደረሱባት ሲሆን ኑሐሚን ግን ኤርሚያስ በጣም መልካም ልጅ ነው፣ ቤተሰብ እንኳን የለውም፣ ካጠገቡ ሁኜ ላግዘውና ልረዳው ይገባል በማለት እያስረዳቻቸው ነበረ። አባትም ቢሆን ምን ማለትሽ ነው? እንዴት ነው እሱን ከጎን ሆነሽ ልታበረታችሁ የምትችዩ? ለማንኛውም ወደ ሌላ ነገር እንዳታመሩ በማለትም አሁንም በሌብነት ስለሚስሉት እጅግ በጣም እየፈሩትና ከሱ ጋራ ምንም አይነት የፍቅር ግንኙነት እንዳትመሰርት እየተከላከሉም ይገኛሉ። ኤርሚያስም ሶስናን ኤደን ስለ እኔ ማንነት አንዳችም ነገር እንዳታውቅ በማለት ማስጠንቀቂያ ስለሰጣት አሁን ላይ ከኤደን መራቅ ግዴታ ሆኖባታል። ምክንያቱም በሕይወቷ ላይ ራሱ ከፍተኛ የሆነ ዛቻና ማስፈራሪያ ደርሶባታልና ካንቺ ለመራቅ እገደዳለሁ፣ ከዚህ በኋላ ከአጠገቤ እንዳትወኝ በማለት ለኤደን ማስጠንቀቂያ አድርሳባታለች። ኤደንም ካንቺ ልርቅ የምችለው የምፈልገውን ገንዘብ ትሰጭኝ ከሆነ ነው በማለትም ነግራታለች። ይህኔ ሶስና ኤደን የጠየቀችውን ገንዘብ መክፈል ስለማትችል ማድረግ የፈለገችው በኤደን ሕይወት ላይ አንድ ነገር ማድረግ ነበር። ታዲያ ደላላዎች ጋር በመነጋገርም በኤደን ላይ ጉዳት እንዲደርስባት አድርጋለች። በመጨረሻም እየደማች ወደ ቤቷ በምትመለስበት ሰዓት እናት ወየው ጉድ ሆንኩኝ፣ ለብዙ ሰው መትረፍ የምችል እኔ ግን ልጄን እንኳን ማዳን አልቻልኩም በማለት ከልጃቸው ጋራ መሬት እየጠረጉና በደረሰባቸው ነገርም እጅግ በጣም አዝነው ወደ ፖሊስ ጣቢያ በማምራትም ጉዳዩ በጥልቅ እንዲመረመር ፈልገው ነበረ። ሆኖም አጅሪት ኤደን ፖሊስ ከመጣ ብዙ ጥያቄዎች እንደሚከተሉባት ታውቃለችና በፍጹም ወደ ፖሊስ ጣቢያ አትሄጅ፣ ይኸው ደህና ነኝ፣ ጉዳቱ በላይ ያናደደኝ ነገር ቢኖር በኑሐሚን ላይ ያሰብኩት አለመሳካቱ ነው በማለት ኑሐሚንን እንግዲህ በመድኃኒት አጥምዳ ከቡና ቤት ወንድ ጋር ልታሳድራት ብታስብም በዚህ ጥርጣሬ ኤፍሬም ሲጠብቃት ስላደረ እሷ ካጠመደችላት ወጥመድ ሳትገባላት በመቅረቷን በጣም ተበሳጭታለች። ኤፍሬምም ከቡና ቤት ሰራተኛ የተወለደችውን ልጅ በመያዝ ወደ ኑሐሚን ያመራል። ኑሐሚን በደስታ ስትቀበላት እሱም እጅግ በጣም ይደሰታል። ማለትም አጎቴ እያለች ነው የምታናግረው። ታዲያ ይህች ሕፃን እናቷ ወደ ቡና ቤት በምታመራበት ሰዓት በር ዘግታባት እየራባትና እያለቀሰች ሳለ የሚደርስላትም ራሱ ኤርሚያስ እንደሆነም ልጅቷ ለኑሐሚን እየነገረቻት ነበረ። ኑሐሚንም በቅመም መምጣት እጅግ በጣም ደስተኛ ሆና ከዚህ በኋላ ምንም የሚቸግርሽ ነገር የለም፣ እኔ እንከባከብሻለሁ በማለትም ከዛሬው ጀምሮ ፍቅር እየሰጠቻትና እየተንከባከበቻትም ነበረ። ከዚህ በኋላም ቢሆን ከእናንተ ሕይወት መለየት አልፈልግም፣ ኑሐሚን ከአንቺ ጋራ የትም ብትሄጅ አብሬ ሄዳለሁ በማለት ቅመም ኑሐሚንን እንደወደደቻትም እየገለጸች ነው። በዚህ መካከል ኤፍሬምም በጣም ተደስቷል። ምክንያቱም ፈቃደኛ ሆና ከቡና ቤት የተወለደችውን ልጅ መቀበል መቻሏ። አባት ግን ሕይወትን እንዴት አድርገው ማስቀጠል እንደሚችሉ በጣም ግራ ተጋብተዋል። እሳቸው በዊልቸር ላይ ሆነው የእሷን እርዳታ እየጠበቁ ባሉበት ሰዓት አሁን ደግሞ ሌላ ተጨማሪ ሕፃኗ ልጅ ከነሱ ጋር መደረቧ ኑሮ እንደሚከብዳቸው እየተናገሩ ነው። ኑሐሚን ግን አባዬ እንደምታስበው አይደለም፣ ምናልባትም ሕይወት ከከበደችን እርዳታ እንጠይቃለን በማለት ለአባቷ እያናገረቻቸው ቢሆንም በፍጹም ይህማ ልመና ሊሆንብን አይደለም ወይ? እንዴትስ እናደርጋለን? በባለፈው እኮ አረጋውያን መርጃ ድርጅት ሄጄ ከዛ መኖር ፈልጋለሁ ስልሽ አንቺ ራስሽ በጣም ተበሳጭተሽብኝ ነበረ። አሁን አንቺ እንዳልሽው ልክ ሰዎችን እርዳታ የምንጠይቅ ከሆነ ለልመና ወጣን አይደል? በማለትም እንደሚያሳፍራቸውና እንደሚያሸማቅቃቸው ለኑሐሚን እየገለጹ ነው። ኑሐሚንም ምናልባትም ችግሮቹ ከአቅማችን በላይ ከሆኑ አንዳንድ ጊዜም ቢሆን ኤርሚያስ ይረዳናል በማለት እየገለጸች ነው። ቅመምም የፈለገው ቢቸግራችሁ እኔ ግን ከእናንተ መለየት አልፈልግም እያለች እናቷ እዛች ጠባብ ቤት ዘግታባት እየሄደችና በዛ ላይ ረሃብም እየተፈራረቀባት ብዙ ፈተና እንዳየችም አሁን ላይ ያ ህይወት እንዲደገም ስለማትፈልግም ከነ ኑሐሚን የሆኑትን ሆነው መኖርን ትፈልጋለች። ኑሐሚን እንደተለመደው ከኤርሚያስ ቤት በመሄድ አንዳንድ ስራዎች እያከናወነችለት ነው። ማለትም እርስ በርሳቸው እሷ በምትችለው እሱም ደግሞ አቅሙ በሚፈቅደው አባቷንም ሆነ እሷን በገንዘብ እየረዳቸው ነው። እሷ ደግሞ ከቤቱ በመሄድ እቃዎችን እያስተካከለችለት ምግብ እያበሰለችለት ትመለሳለች። ዛሬ ላይ አልጋ እያስተካከለች ሳለ እሱ ከስራ ውሎ ሲመለስም ኑሐሚን አንድ ነገር ላስረዳሽ ነበር ይላታል። እሷም በድንጋጤ እየተርበተበተች ስታስተካከል የነበረውን አልጋም በማቆም ልታዳምጠው ፈልጋለች። ኑሐሚን ታገብኛለሽ ወይ የሚል የአግቢ ጥያቄም አቅርቦላታል። እሷም ክፉኛ ተደናግጣለች። ታዲያ ምን እያልከኝ ነው በማለትም ጠይቀዋለች። ብዙ ጊዜ ለአንቺ ስነግርሽ ግራ ስትጋቢ እመለከታለሁ። ለማንኛውም መጀመሪያ የሰማሽውን ይመስላል በማለትም እንደሚወዳት እንደሚያፈቅራት ከዚህ በኋላ የትዳር ሕይወትን ከእሷ ጋር ተሳስሎ መኖር እንደሚፈልግ ገልጾላታል። እሷም የፍቅር ፈገግታውን አሳይተዋለች። ለማንኛውም ኑሐሚን ኤርሚያስን የወደደችውም ትመስላለች። ታዲያ በቅርቡ ሽማግሌ እልካለሁ በማለት ለአባቷም ሽምግልና እንደሚልክም ነግሯታል። እሷም በደስታ የተቀበለችውም ትመስላለች። እንግዲህ ኤርሚያስ በአንድ በኩል ፍቅረኛዬ እያለ የሚያወራት ሌላ ሴት እንዳለችውም ከዚህ በፊት በተደጋጋሚ በስልክ ሲያወራ ተመልክተነዋል። ለኑሐሚን የአግቢ ጥያቄ ማቅረቡ እንዲሁም ደግሞ ከቡና ቤት ሰራተኞች ጋር ያለው ድብቅ ግንኙነት ኤርሚያስን ትክክለኛ ማንነት ለማወቅ እጅግ በጣም አስቸጋሪ እንደሆነም ተመልክተናል። ታዲያ አሁን ላይ በኑሐሚን ሕይወት እየቀለደባት ይሆን ወይስ በትክክል ኑሐሚንን አፍቅሯት? ለማንኛውም አብረን በሚቀጥለው ክፍል የምንከታተለው ይሆናል። ለዛሬው ኑሐሚን ክፍል 14 ይህን ይመስል ነበር። በቀጣይ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።